إنا لله وإنا إليه راجعون።
በጣም የሚያሳዝን መረጃ ነው። መቼስ ይህንን አባት ሁላችሁም ታውቁታላችሁ።
ካላገባችሁ እንግዲህ በንጠናና ጊዜያችሁን እያባከናችሁ ያላችሁ ወንድምና እህቶች ዛሬ ትልቅ መልእክት አለኝ።
ስለ እርሷ ለማጣራትና ለማወቅ ለሆነ ያህል ጊዜ ተቀራርቦ በመገናኘት ማጣራት።
አላህ አሚን ሽራችንን አሚን አላህ ይክፈትልን አሚን።
ረሱላላህ ሰለላሁ ዐለይሂ ወሰለም በዚች ምድር ላይ ካንተ የበለጠ የምጠላው ሰው አልነበረም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ውድና የተከበራችሁ የአሐቲ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ሀባይብ እንዴት ናችሁ? እኔ እጅግ በጣም ሸጋ ነኝ አልሐምዱሊላህ። ዛሬም እንደተለመደው ወቅታዊ ቁም ነገር አዘል አስቂኝና አስተማሪ የሆኑ ቪዲዮዎችን ይዘንላችሁ ከች ብለናል። እዚህ ጀማ አዲስ ሆናችሁ ካላችሁ ቻናሉን subscribe በማድረግ የደወል ምልክቱን በመጫን ጀማውን ይቀላቀሉ። እንደተለመደው ደግሞ የጀማው ቤተሰብ ናችሁ ቪዲዮ በ like እንጀምረዋለን። እንደተለመደው ለእናንተ ጠቃሚ ጠቃሚ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ።
ጀዛኩሙላህ ኸይር ማሻአላህ።
እናንተ ብቻ እስከመጨረሻው ድረስ like ኳን ወጋ ወጋ እያደረጋችሁ ቪዲዮን ተከታተሉ። ደግሞ በ vlog ልመጣ እያሰብኩ ነው። ምን ትላላችሁ? Comment ላይ ጻፉልኝ። ሰሞኑን ኢንሻአላህ ይሰራ ካላችሁ በ vlog እመጣለሁ። ቪዲዮአችንን እንጀምራለን።
አላህ ለማንም አይዘገይም፣ ለማንም አይቸኩልም። ግና ትክክለኛ ጊዜውን አላህ ይጠብቃል። አላህ ያውቃል። እኛ የምንፈልገውን አላህ ጠንቅቆ ያውቃል። የሚያስፈልገንንም አላህ ይረዳል። ለዚህም ሁሌም የነገራቶችን ትክክለኛ ጊዜ አላህ ይጠብቃል። ሁሌም በአላህ ተባረከ ወተዓላ ውሳኔ እንተማመን። ምክንያቱም ሁሌ ከአላህ የሚመጣልን ለእኛ የተሻለው ነውና። ኢና ኩለ ሸይኢን ኸለቅናሁ ቢቀደር፣ እኛ ሁሉም ነገር በልኩ ፈጠርነው ይላል አላህ። አንዳንዴ አንዳንድ ጉዳዮች የዘገዩብን ይመስለናል። ግና እውነታው አላህ ተባረከ ወተዓላ ያ ጉዳይ ለእኛ እንዲመች፣ ለእኛ እንዲስማማ፣ ለእኛ እንዲሆን፣ እኛ እንዲያስደስተን አድርጎ አላህ እያበጃጀው እያስተካከለው ነውና በትዕግስት አላህን ተማምነን እንጠብቅ። ከአላህ ይመጣልን ነገር በሙሉ ኸይር ነው። ኸይርን ከአላህ እንጂ ከማን አይተናል? ወዳጄ እንታገስ። በአላህ ማዘግየት ውስጥ መልካም ነገር አለና ያንን በትዕግስት እንጠባበቅ። አላህ ያስደስታችሁ።
በጣም የሚያስገርም ጊዜ ላይ ነን ያለ ነው። ሴቷን ብታዩዋት አትሰግድም፣ ሀያ የሚባል ነገር የላትም ምናምን። ይሄ በቃ ሴት ልጅ ላይ ተፈላጊ የሚባል ባህሪ አለ አይደል? ያ የሚባል የላትም። ላኪን ቤተሰቦቿ አንድ ሰው ሊያገባት ሲመጣ መህር የሚጠይቁት በ100,000 ምናምን የሚቆጠር በቃ በሚሊየን ብሎም ሊጠሩ ይችላሉ። ወደ ወንዱ ራሱ ስንመጣ አይሰግድም፣ ሱሰኛ ነው ምናምን። ላኪን ብር ስላለው ብቻ ቤተሰቦቿ ለብሩ ሲሉ ብቻ ይድሩታል። አላሁ ሙስተዓን።
إنا لله وإنا إليه راجعون። ሼኽ ኻልድ ነብሓን ተገድለዋል። ትላንት እስራኤል ባደረሰችው ጥቃት ህይወታቸው አለፈ። እኚህን ሼኽ የማያውቅ አለ ብዬ አላስብም። እኔ ግን ምን አለ ባላወቅኳቸው ነው ያልኩት። ወላሂ በጣም ያሳዝናል። እኚህ ሼኽ ከአንድ ዓመት ከወር በፊት የልጅ ልጃቸው ተገድላ አስክሬኗን ልባቸው ላይ አስቀምጠው ያ ሩሕ ሩሕ በሚለው ንግግር ዓለምን አስለቅሰው ነበር። ከዛ በኋላ ከሀዘናቸው ወጥተው ክንዳቸውን አፈርጥመው ግን ከተለያዩ ድርጅቶች እርዳታ እየሰበሰቡ ፍልስጤማውያንን ሲያበሉ ነበር። በመጨረሻም የሞቱ ቤተሰቦቻቸውን ተገናኙ። አላህ ስብሓነሁ ወተዓላ ከሸሂዶች ይመድባቸው። ግን በጣም ያሳዝናል ወላሂ። አሁን ሁላችሁም ዱዓ የምታደርጉበት ጊዜ ነው። ለፍልስጤማውያን ከልባችሁ ዱዓ አድርጉ። አላህ ሆይ ትዕግስትህ ይብቃ፣ ችሎታህን በበደለኞች ላይ አሳየን ብላችሁ ወላሂ በያላችሁበት ዱዓ አድርጉ። ይህ ሰው በጣም ልብ የሚሰብር ሀዘን ነው። አላህ ስብሐነሁ ወተዓላ ከሸሂዶች ይመድበው። ፍልስጤማውያን ከዚህ በላይ የሚታገሱት ነገር ያለ አይመስለኝ። ጫንቃቸው ገብቶ መሸከም አይችሉም። ጌታዬ ሆይ አንተ ድረስላቸው ብላችሁ ሁላችሁም ዱዓ አድርጉ። ኢንሻአላሁ ተዓላ ፍልስጤማውያን ይነሰራሉ። ሰላሙ አለይኩም ወረሕመቱላህ ወበረካቱ።
ሊላሂ ወኢና ኢለይሂ ራጂዑን። በጣም የሚያሳዝን መረጃ ነው። መቼስ ይህንን አባት ሁላችሁም ታውቁታላችሁ። በወራሪው እስራኤል IDF ዛሬ ላይ ተገድሏል። ሁላችንም የአላህ ነን፣ ወደ አላህም ተመላሾች ነን። ይህ አባት እንደሚታወቀው በጣም የሚያሳዝኑ ጊዜዎችን አሳልፎ ነበር። ቤተሰቡና የልጅ ልጆቹ ሞቶበት የሰብር ጥንካሬው ዓለምን አስገርሟል። ነፍሳችሁ ነፍሴ ነው ሲልም ዓለምን አሳዝኖ ነበር።
አላህ የጀነት ያድርገው። ሁላችሁም ለፍልስጤማውያን ዱዓ አድርጉላቸው። ምናልባት የእናንተ ዱዓ ጥቅም ሊኖረው ይችላል። እንደዚሁም የሞቱትን አላህ ሸሂድ ያድርጋቸው፣ በሕይወት ያሉትን አላህ ጽናቱን ይስጣቸው። ይህም መረጃም ሁሉም ሰው ጋር አድርሱ። አላህ ፍልስጤማውያንን በቅርቡ እንደ ሶሪያውያን ይነስራቸው። ወሰላሙ አለይኩም።
አግብተሃል፣ አግብተሻል? ካላገባችሁ እንግዲህ በንጠናና ጊዜያችሁን እያባከናችሁ ያላችሁ ወንድምና እህቶች ዛሬ ትልቅ መልእክት አለኝ። ይህ ቪዲዮ በጣም ጠቃሚና መረጃ ሰጪ ስለሆነ ለሁሉም ሙስሊም ወንድም እህቶቻችን share በማድረግ ቪዲዮን ጀምሩት። ወደ ቪዲዮ።
ላገባት ያሰብኳትን ሴት ስለ እርሷ ለማጣራትና ለማወቅ ለሆነ ያህል ጊዜ ተቀራርቦ በመገናኘት ማጣራት እንዴት ይታያል? ይህ አይሆንም፣ ይህ አይሆንም። ልታገባት ካሰብካት ሴት ጋራ መቀራረብና ምንም የማትፈልጋት ሴት ጋር መቀራረብ ሰማይና መሬት ነው። ልታገባት የፈለግካትን ሴት እኮ ስላልተፈቀደልህ ነው እንጂ ሁለመናዋን እያጣጣምካት ነው ያለው። ስለዚህ ሐታ በስልክ መነጋገር እንኳን በጣም መቀነስ አለባችሁ። እኔ እርግጠኛ ነኝ ላገባት ወስኛት ያለችን ሴት ብለህ የምታስባትን ሴት ስታናግር በድምጿም እየተጠቀምክ ነው፣ እሷ ጋር በምታሳልፈው ጊዜ ደስተኛ ነህ ምናምን ነው። ሐራም እኮ ነው ይሄ። ለዚህ ነው የተፋቀሩ ሰዎች ለመጋባት የደረሱ ሰዎች ኒካህ ማሰር አለባቸው። አንዳንዶቹ አሁን ይሄ እንጠናና process ኡን ነው አይደል? መጠናና ምኑ ይጠናል? ምንም እኮ በላብራቶሪ የምታስገባው ነገር የለህም። አላህ ኸይር ያርግልኝ ብለህ አላህ መለመን ነው። ሰውነቷን አይተሃል፣ ትሆነኛለች ብለሃል፣ ይሆነኛል ብላለች እሷ። ከዚያ በኋላ ለአላህ መስጠት ነው። ምንም የተጠናኑ ሰዎች እንዲያውም ሙፋጃ ነው የሚሆንባቸው፣ ዱብዳ ነው የሚሆነው። እንትኑ አጠናኋት ብሎ ምናምን አልጋ ላይ ሲገናኙ ያልሆነ ይሆናል። ምን ይሆን ነው? ለምን የሆነ አላጠናሁም እንዳይል አጥንቻለሁ። የቱን ነው ያጠናሁ? ምን ታጠናለህ? ምኗን ነው የምታጠናው? ለዚህ እኮ ነው እስከ ግንኙነት ድረስ ይሄዱ። ተሞካክረን አይተን ነው እንጂ አይሆንም አሉ። መጠናናት ማለት የግብረ ስጋ ግንኙነቱን ሁሉ ፈጽመን እንሆናለን ወይ ብለን ነው ሞክረን ነው የምናደርገው እንጂ አይሆንም እስከ ማለት ደረሱ ልጆች። ይሟገቱናል። በየግላቸው የሚጽፉልን ደውለው የሚያናግሩን ከዚህ የባሰ ነው የሚነግሩ።
ያ አላህ አሚን። አሽራችንን አሚን። አላህ ይክፈትልን አሚን። እናቶቻችንን አሚን። አላህ ያኑርልን አሚን። አባቶቻችንን አሚን። አላህ ያኑርልን አሚን። አሽርጌታችንን አሚን። አላህ ያኑርልን አሚን። የሞተውን አሚን። ለሀቅ አሚን። ያለውን አሚን። ለአሽር
اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداء الدين، واجعل بلاد المسلمين وبلاد العالمين آمنة مطمئنة يا رب العالمين. اللهم آمنا في أوطاننا، وأصلح أئمتنا وولاة أمورنا، وأيد بالحق من ولاه الله أمرنا، ووفقهم للبطانة.
አላህ ስብሓነሁ ወተዓላ በተከበረ ቁርአኑ እንዲህ ይለናል፣ ወላ ተሂኑ ወላ ተሕዘኑ፣
ተስፋ አትቁረጡ፣ አትዘኑ፣ አሸናፊ ትሆናላችሁ።
ወአንቱሙል አዕለውን።
ሰዎች በወንጀላችሁ ሲፈርዱ አላህ ደግሞ በተውበታችሁና በንስሐ ነው የሚፈርደው።
መቼም ቢሆን የራሳችሁን ህይወት እነዛ በሐራም መንገድ ከሚደርሱ ሰዎች ጋር በፍጹም እንዳታነጻጽሩ። ምንም እንኳን ሲታዩ ደስተኛ ወይ ስኬታማ ቢመስሏችሁ፣ እመኑኝ በዚች ዓለም ላይ አላህን እንደማጣት ወይ አላህን የማጣትን ቦታ የሚተካልን ምንም ነገር የለም።
አሰላሙ አለይኩም ወራህመቱላህ። ነቢ ሙሳ ዓለይሂ ሰላም ከዕለታት አንድ ቀን ለአላህ አንድን ጥያቄ ያቀረበ፣ يا ربي لبيك يا موسى خلقت عبادك بيدك፣ ሁሉንም ባህሮች በእጅ ፈጠርካቸው። ታዲያ لم لم تدخل الجنة፣ ታዲያ በእጅህ የፈጠርካቸውን ባሮችህን ለምንድን ነው ጀነትን የማታስገባቸው ብሎ ለአላህ ጥያቄ ያቀረበ። በጣም ይገርማል። አላህ ስብሓነሁ ወተዓላ ምን ብሎ ቢመልስለት ጥሩ ነው? ይህንን ቪዲዮ ካያችሁ share፣ copy link እንደምታደርጉ ተስፋ አረጋለሁ። አላህ ስብሓነሁ ወተዓላ ለሙሳ ምን አለው? يا موسى لبيك يا ربي اذهب ሂድና ازرع زرعا መሬት ላይ የሚዘራ የሆነን ነገር ዝራ።
ሙሳ ሄደ፣ መሬት ላይ የሚዘራውን ነገር ዘራ፣ ተንከባከበ። ፈጃአ ወቅት አልሐሳድ፣ የሚታጨድበት ጊዜ ሲደርስ ሙሳ አጨደ። የሚጠቅመውን ወስዶ የማይጠቅመውን አቃጠለ። ሙሳ ዓለይሂ ሰላም ጥያቄውን ረስቶ ነበርና አላህ ሱብሓነሁ ወተዓላ ጥያቄውን አስታወሰው። ያ ሙሳ አነሲተ ሱአለክ፣ ጥያቄህን ረስተህ ነበር እንዲህ አለው አላህ ሱብሓነሁ ወተዓላ። አላህ አስከትሎ ምን አለው? ያ ሙሳ፣ መሬት ላይ ዝራ ያልኩህን ዘርተህ የሚጠቅምህን ወስደህ የማይጠቅምህን ለምንድን ነው ያቃጠልከው? አለ አላህ ሱብሓነሁ ወተዓላ ብሎ ሲጠይቀው ሙሳ ምን ብሎ መለሰ? ያ ረቢ፣ ይጠቅመኛል ብዬ የማስበውን ለተለያየ ጥቅም ቤት ያስገባው፣ የማይጠቅመኝን ደግሞ አቃጠልኩት አለ። አላሁ ሱብሓነሁ ወተዓላ ያ ሙሳ ወከዛሊከ አና አፍዓሉ ቢዒባዲ፣ እኔም በባህሮቼ የምሰራው ስራ ይህ ነው። የሚጠቅሙኝን ወደ ጀነት፣ የማይጠቅሙኝን ደግሞ ወደ ጀሃነም ነው የማደርገው ማለት ነው። አላህ የሚጠቅሙ ባህሮች አላሁ ያደርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ምንድነው ያላቸው ሰሓቢዩ እስልምናን ከተቀበለ በኋላ? ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ በዚች ምድር ላይ ካንተ የበለጠ የምጠላው ሰው አልነበረም። ወላሂ አሁን ደግሞ ካንተ የበለጠ የምወደው ሰው የለም ነው ያላቸው። እውነት ነው። ሲያውቁ ሲረዱ እስልምናን ተቀብለው ከማንም በላይ ለሳቸው የሚሰው ሰዎች ሆነዋል። ሰሓቦቹ ሊገላቸው ተደብቆ መጥቶ ሰይፍ ይዞ መጥቶ መካ ላይ ሒጅር እስማዒል፣ የእስማዒል ቦታ የምትባላለች ሒጅር አለች። እዛች ቦታ ላይ ቁጭ ብሎ ተመካከረ ጓደኛው ጋር። ወላሂ አለ፣ እኔ ደይን ባይኖርብኝና ልጆች ባይኖሩ ይኖሮ ሙሐመድን ገድዬ ይገላገል ነበር አለ። እችን ጓደኛው ተጠቀማት። ምን አለው? የልጆችህን ጉዳይ ለእኔ ተወው አለ። ደይኑንም እኔ ከፍልልሃለሁ አለ። ልጆችህን እኔ አሳድጋቸዋለሁ፣ ብቻ አንተ ሙሐመድን ገላግለናል። እንግዳ ወደ እሱ መዲና የምሄድበት ምክንያት አለኝ አለ። ምንድነው ምክንያትህ አለው። ልጄ አለ ምርኮኛ ነው እዛ፣ የምርኮ ከፍዬ ልውሰድ ብዬ ይህንን ምክንያት አድርጌ መሄድ እችላለሁ። በዚህ ተስማሙ። ማንም የሰማቸው የለም። ሄደ መዲና፣ ሰይፉን ታጥቆ ነው የሄደው። ዑመር ብን ኸጣብ ረዲየላሁ ዐንሁ ይህ ኸቢት ይህ ርኩስ የሆነ ሰው መጣላችሁ፣ መጥፎ እንጂ ሌላ አልያዘም አሉ። ረሱል ዓለይሂ ሰላቱ ወሰላም ተውት ይግባ አሉ። ገባ። ምን አመጣህ አሉት። አይኔማ ልጄ ምርኮኛ ሆኖ እሱን ለማስለቀቅ ነው የመጣው አላቸው። ሰይፉ ታዲያ ምን ያደርጋል አሉት። ተበን ሊሱዩፊና፣ ይሄ የማይረባ ሰይፍ አለ። ምን አዳነን ከበድር ምን አዳነን አላቸው። በድር ዘመቻ ላይ አወጣን እንደ አዳነን እንደ ይሄ ሰይፍ ምን ያደርጋል ብለው ነው አላቸው። የእውነቱን ንገረኝ አሉት ነቢ ሰለላሁ ዐለይሂ ወሰለም። ይሄው ነው የመጣሁበት ለዚህ ጉዳይ ነው አላቸው። ሒጅር እስማዒል ላይ እገሌ የሚባል ሰው ጋር ቁጭ ብላችሁ እንዲህ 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 አልተባባላችሁም ነበር እንዴ አሉት ነቢ ሰለላሁ ዐለይሂ ወሰለም። ምን አለ? ወላሂ የዛኔ ይህንን ስንነጋገር ከኔና ከእርሱ ውጭ ማንም አልነበረም። Top secret ነው አለ። ማንም ሰው የማያውቀው ሚስጥር ነው። እውነትም ወሕይ የሚወርድልህ ነቢይ ነህ። أشهد أن لا إله إلا الله وأنك محمد رسول الله صلى الله عليه وسلم። አያችሁ፣ ሊገድል የመጣ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጥቶ እውነታውን ሲረዳ ለሳቸው ሊሞት ዝግጁ ነው።
ኡስታዝ ካሊድ ክብሮም አንድ ጥያቄ ጠይቋልና መጀመሪያ ጥያቄውን ሰምተን ከዛ መልሱን እሰጣለሁ። ቪዲዮን እስከ መጨረሻው ተከታተሉት።
በጣም እወደዋለሁ ብለህ የምታስበው ጓደኛ ወይ ጓደኛሽ በብዙ ነገር ህይወት ውስጥ አብረሽ ስትኖር በአንተ ህይወት ውስጥ አብሮ የነበረ ጓደኛ በጣም ችግር ውስጥ ሆነ በጣም በምታስፈልግሽ ሰዓት በሚያስፈልግህ ሰዓት ደወልክ። ደውለ የለም እኮ አይደለም የለውም መምጣት እኮ አልችልም እኮ አይደለም ያለ ወይም አይደለም ያለች፣ ደውላችሁ እያየችው እያየው ስልክህን አያነሳው እና እንደዛ ማድረጉን አንተ አውቀሃል። ምንድን ነው የሚሰማህ?
እኔ በመጀመሪያ ደረጃ የዛን ሰው ፍላጎት አከብርለታለሁ። አንዳንዴ አለመፈለግ በቃል ሳይሆን በተግባርና በድርጊት የሚገለጹ ነገሮች ስለሆኑ ማለት ነው። ከመሄዴ ወይም ከመራመዴ በፊት ግን ያንን ሰው ጠይቀዋለሁ። ምን በድዬው፣ ምን አጥፍቼ፣ ምን አስቀይሜው ባህሪው ተለውጦ በፊት የሚያነሳውን ስልክ እንደማያነሳ ጠይቀዋለሁ። ከዛ የሚነግረኝ ምላሾች አሳማኝ ሆነው ከተገኙ የዛን ሰው መብት፣ የዛን ሰው ፍላጎት እንዲሁም እንዲሆንለት የሚሻውን ነገር በሙሉ በአቅሜ አደርግለታለሁ። ከዛ ሰው እርቃለሁ። ምክንያቱም የኔ እዛ መኖር value የማይሰጠው፣ የኔ እዛ ለመኖር value የማይሰጠው ከሆነ እኔ እሱ ጋር መሆኔ ሸክም። ከዛ ከዚህ ሰው ጋር የነበረኝን relationship በጣም strict በሆኑ respectful በሆኑ boundary ዎች አጥራቸዋለሁኝ። አንዳንድ የህይወት ጎዳናዎች ላይ ከሰዎች ጋር ተዋውቃችሁ እየኖራችሁ ባላችሁበት ሁኔታ የመሰነባበቻ ወይም ደግሞ የመለያያ ቃላቶችን በሂድና በቻው አትጠብቁ። ብዙ ጊዜ ሰዎች በድርጊታቸው ነው የሚያሳዩአችሁ። ስለዚህ የመጀመሪያውና የመጨረሻው ሊሆን የሚችለው ደግሞ ከራሳችሁ ጋር እውነተኛ ሰው ሁኑ። አንተ በሱ ቦታ ብትሆን የምታደርገውን ነገር በራስህ ጫማ ውስጥ ሆነህ መመልከት መቻል አለብህ ማለት ነው። ስለዚህ እኔ በተቻለኝ አቅም ያንን ሰው ለመጠየቅ ሞክራለሁኝ። ምን እንዳጠፋው ጥፋቴን ለማረም ሞክራለሁኝ። ካልሆነ ካልሆነ ግን መተው። በዚህ ዱንያ ላይ መተውን የመሰለ ነገር የለም። እተወዋለሁ።
ይሄ ቪዲዮ ሚሊዮኖች ጋር ቢዳረስ አጅሩ ለእናንተው ነው። የዛሬው ቪዲዮ ነሲሃ ቲቪ ለመላው ኢትዮጵያውያን ሙስሊሞች ያቀረበውን ታላቅ ጥሪ ነው ይዤላችሁ የመጣሁት። ቪዲዮን እንደ እጃችሁ እስኪደክማችሁ ድረስ share አድርጉት። ሌሎቻችሁም repost duet ማድረጋችሁን እንዳትረሱ። የሚዲያን አቅም ታውቃላችሁ። በሚዲያ አቅም ብዙ መብቶቻችን ተገፈዋል። በሚዲያ አቅም ብዙ ሐቃችንን አጥተናል። ሚዲያችን አቅም ስለሌለው ብቻ ብዙ ያጣናቸው ነገሮች አሉ። ትልቁ ሚዲያ ማለት ደግሞ ሙስሊሙን ማህበረሰብ በሃይማኖቱ ታንጾ እንዲያድግ የሚያደርግ፣ ሃይማኖቱን እንዲያውቅ የሚያደርግ ሚዲያ ማግኘት ትልቅ ትልቅ ዋጋ ሊሰጠው የሚገባ ነገር ነው። ነሲሃ ቲቪ እነዚህ ስራዎች ከሚሰሩ ሚዲያዎች ውስጥ አንዱና ዋነኛው ነው። ነሲሃ ቲቪን በቴሌብር እናሻገር የሚል challenge ተጀምሯል። ቴሌብር ተጠቃሚዎች አሁኑኑ ይህንን challenge መቀላቀል ትችላላችሁ። የአቅማችሁን ለምን 100 ብር አይሆንም፣ ገደብ የለውም። ቴሌብራችሁን ከፍታችሁ application ስትገቡ donation የሚል አለ። ከዛ ኢብኑ መስዑድ የሚለውን ትመርጣላችሁ። ገብታችሁ የምትነይቱትን ታስቀምጣላችሁ። በየሳምንቱ ከሆነ በየሳምንቱ፣ በየቀኑ ከሆነ በየቀኑ። እናንተ ካላስታወሳችሁ እንኳን እራሱ አስታውሶ በሳምንት ከሆነ በሳምንት ይቆርጣል። አስታዋሽ አይፈልግም ማለት ነው። ትልቁ ሰደቃ ቀጣይነት ያለው ሰደቃ ነው። በትናንሽ ብሮች ዘላቂ የሆነ ሰደቃ አበርክታችሁ ይህንን ሚዲያ አብረን እናሻግር እላለሁኝ። ቪዲዮን አሁንም በድጋሚ በደንብ share ማድረጋችሁን እንዳትረሱ። ሁላችንም እንሳተፍ። ነሲሃ ቲቪን በቴሌብር እናሻግር። ሰላም አለይኩም ወራህመቱላህ ወበረካቱ።
ሐባይብ ለዛሬ ያስኩላችሁ ቪዲዮ እነዚህን ይመስሉ ነበር። ኢንሻአላህ በቀጣይ ቁም ነገር አዘል አስቂኝ አስተማሪና ወቅታዊ ቪዲዮ ይዤላችሁ እመለሳለሁ። በዛሬ ቪዲዮ ላይ comment ላይ ሀሳብ አስተያየታችሁን አስቀምጡልኝ። እስካሁን አይታችሁ like ያላረጋችሁ ምን ትጠብቃላችሁ? ለኢስላማዊ ቻናል like መሰሰት የለም እና ሐባይብ በቀጣይ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።